COVID-19 is taking so much from us, but it's also giving us something special.
ከመጥፎ ነገር ውስጥም ጥሩ ነገር ፈልገን ለማግኘት ብንሞክር ምን አለው ሊባል ይችላል።
ከሳምንታት በፊት የእንትን ብሔር ጠላት እንትና ነው ሲባል፣ የእንትን ህዝቦች ባላንጣ እንትን ህዝብ ነው ተብሎ ሲነገር፣ ብሔርና ቋንቋ እየተመረጠ ለእያንዳንዱ ወገን ስም እየተሰጠ እንዳትዋደዱ፣ እንዳትረዳዱ፣ ጠላታሞች ናችሁ ካልተጋደላችሁ ስንባል ነበረ።
እኛ ዘር ስንቆጥር ሰው የሚበላ ማንም ሌላ ደግሞ እግዚአብሔር ሰጠን ማለት ነው። አንዳንድ ጊዜ በጣም በትናንሽ ነገሮች ራሳችንን ስንጨቃጨቅና በጣም በጥቃቅን ነገሮች የኔ የኔ ስንባባል፣ የኔ ዘር ያንተ ዘር ይህንን ስንል፣ I think ሰው መሆናችን ከሰው በላይ ሌላ ነገር እንዳልሆንን ሊያሳየን የሚችል ነገር ነው የመጣውና በሱ መማር እንችላለን በስነ ስርዓቱ ማለት ነው።
ይህ የተለየ ጊዜ ነው። የተለየ አሰራርን ይጠይቃል። እንተባበር፣ እንረባረብ። ዛሬ ስለ ተራራቅን የአብሮ መኖራችንና ማህበራዊ እሴቶቻችንን ማንም አይወስድብንም፣ አይቀማንም። የኛ ነው።
እንኳንስ በአንድ አገር ቋንቋው ተለያይቶ አብሮ የሚኖረው፣ ባህር ተሻግሮ እንኳን ቻይናው ከጣሊያኑ፣ ስፔኑ ከጀርመን፣ ሁሉም ስጋ ለባሽ ለካስ የሰው ዘር ነው። ምን ባህላችን ቢለያይ፣ ቋንቋችን ቢነጣጠልም፣ ሞት የሚያስጥል ዘር የሌለን አይጠቄ ብሔር አልባ ሁላችንም በስባሽ ትቢያ ለካ የሰው ዘር ነን።
The opportunity to come together as one humanity, to work together, to learn together, to grow together.
በአገር ውስጥም ይሁን በውጭ የምንገኝ ኢትዮጵያውያንና ትውልደ ኢትዮጵያውያን በምንችለው ሁሉ እንሳተፍ ዘንድ አደራ እላለሁ። የእኛ እድል የሌላቸውና ኑሮን ለማሸነፍ የሚጥሩ የሚግሩ በርካታ የህብረተሰባችን ክፍሎች እንዳሉ ለአፍታም አንዘንጋ። ትኩረታችን ሊሆኑ ይገባል።
Supporting other people in your community can help you as much as it does them. Check on neighbors, family, and friends. Compassion is a medicine.
በተግባር የማንለያይ፣ በክፉ ቀን ተረዳድተን፣ በጎደለ ተሞላልተን፣ እንጎቻ ተካፍለን፣ በርበሬ ተቋድሰን፣ እፍኝ ቆሎ አብረን ቆርጥመን፣ ከተረፍን አብረን የምንተርፍ፣ ከሞትንም በፍቅር የምናልፍ የአንድ ስጋ ልጆች ኢትዮጵያውያን።
ምንም ቢከፋ ይህ ጊዜም ያልፋል። ከተባበርን የከፋውን መከራ ለመቀነስ እንችላለን። መመሪያዎችን ሳናጎድል እናክብር። የበኩላችንን አድርገን ስንፈጽመው ፈጣሪያችን ይሰማናል። ሁላችንንም ይጠብቃል።